የተለያዩ ነገሮችን ከዚህ በፊት በውይይት ርዕስ እያልኩ የማቀርባቸው በሰፋ ያለ 45 ደቂቃ የሚወስድ፣ 40 ደቂቃ የሚወስድ፣ 30 ደቂቃ የሚወስድ ፍሬ ሀሳቦች፣ ፍሬ ያላቸው ነገሮች ለውይይት እያልኩ እያቀረብኩ ከእናንተ ጋር እንደሰነበትኩ ለአጭር ወራት ያክል ታውቁኛላችሁ። ዛሬ ግን ከዛ ለየት ባለ መልኩ እንዲቀርብ ሁኔታዎች አስገድዶኛል። ይህም ሁኔታ በራሴ ፈቃደኝነት ላይ የተመሰረተ ሳይሆን በአዳማጮች ጥያቄ ላይ የተመሰረተ ተንተርሼ ፈላልጌ የማውቃቸውን አገለባብጬ ፋይል አይቼ የተፈረደባቸው ፋይሎችን በአግባብ ነው የተፈረደው አላግባብ ነው የሚለውን መርምሬ መልካም የሆኑትን እንደ መልካምነታቸው ለመግለጽ እንደ መግቢያ አድርጌ ይጀምርና ከዛ በኋላ አንዳንድ አስገራሚና አስደሳች የሆኑ ታሪካዊ ሂደቶችን ለመግለጽ ተገድጃለሁ። ምን ነው ሁሌ ደረቅ ጥያቄ ነው የምጠይቀው? ደረቅ ሀሳብ ነው የምታመጣው? ሰነፍ ተማሪ እውነት ወይም ውሸት የሚለውም ይከብድበታል። ትክክለኛው መልስ ምረጥ የሚለውም ይከብድበታል። ምርጫ ከሆነ ግን መልሱ ልክ ይሁን ልክ አይሁን ሳያውቀውም በላዩ ላይ ABCD ላይ ይቀባና ያልፋል፣ ይገላገላል። በዛ አይነት ሁኔታ ማለፍ እኔ ስላልፈለግኩ ነበረ ከዚህ በፊት true false ኡን ትክክለኛውን መልስ ምረጥና አዛምድን ጥያቄ እያቀረብኩ ከእናንተ ጋር ሲከራከር የነበርኩት ሀሳቤ እንደዛ አይነት ነበር። አሁን ግን እውነተኛው እውነቱን ለእኛ የምናውቀው፣ ለእኛ እንድናውቀው የምንፈልገውና ለእኛ የሚገባንን በቀላሉ አስረዳን፣ ከባድ ውስጥ እንዳትገባ ብሎ አስጨነቃችሁኝና ይህን ከምታስጨንቁኝ ነገር ውስጥ ወጥቼ በቀላሉ የሆነው ነገር ትንቢት አይደለም፣ ታሪክ ነው የምነግራችሁ። ትንቢት ወደፊት የሚሆን ነገር የምናገር ነው። ምናልባት በውስጡ ትንቢት አንድ ሊኖር ይችላል። ነገር ግን የምነግራችሁ አሁን ካሁን በኋላ እውነተኛውን ነገር የሆነውን ነው የምነግራችሁ። የሰራሁትን፣ ሲሰራ ያየሁትን ነው፣ የተሰራውን ነው ደግሞ የምነግራችሁ። Okay፣ ወደ መልካሙ ጎዳና አንዳንድ ሁኔታ ደስ የሚለው ሁኔታ ውስጥ ልግባና ሶስት ሀሳቦችን አስቀድሜ አስቀምጣለሁ። አንድን ነገር በአንድ ሁኔታ ላይ በፈቃደኝነት በተሞላ ሁኔታ የሚደረግ፣ በመውደድ ወዶ ፈቅዶ የሚፈጸም ተግባር፣ ሁለተኛው ደግሞ በችሎታ ላይ ተመስርቶ የተከናወነ፣ በችሎታ ላይ ተመስርቶ የሚያከናውን፣ በመውደድ ላይ ተንተርሶ የሚያከናውን፣ በፈቃደኝነት ተሞልቶ የሚሰራ ሶስት ሀሳቦችን አሁንም ለእናንተ ቢከብዳችሁ እነዛን እያሰላሰላችሁ በእነዚህ ጉዳዮች ላይ ወደፊት በውይይት መልክ ስለሚቀርብ፣ በውይይት ክፍለ ጊዜ ይዤላችሁ ስለሚቀርብ እነዚህ ሶስት ሀሳቦችን በሰከነ አእምሮ ማሰላሰልና ደረጃቸውን ጠብቃችሁ መልስ ለመስጠት እንድትዘጋጁ እጋብዛለሁ። ከዛ በተረፈ አራት የሚከተሉትን ሀሳቦችን ያለፈ የተፈጸመ ነገር፣ ያለፈ የተፈጸመ ነገር፣ የማውቀውን ነገር፣ ከውስጡ የሚያስቁ ሁኔታዎች ያሉ ትምህርት ሰጪ የሆኑትን እናገራለሁ። እንደምን አደራችሁ የሰላም ወዳጆች፣ አርቲ ቡርቲ ያልሆናችሁ፣ አለቅላቂ ያልሆናችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ እያልኩ የእግዚአብሔር ሰላምታ አስቀድሜ እንዲህ እላለሁ። በአንድ ዶክተርና አራሽ አርሶ አደር መካከል ላይ የተፈጸመ፣ አንደኛው በአንድ ዶክተርና አራሽ አርሶ አደር መካከል ላይ የተፈጸመ፣ ሁለተኛው አበባ ሻጭ፣ አንድ አበባ ሻጭ ታሪክ የተሰራውን ነው። ታሪክ ነው፣ ትንቢት አይደለም። በእኔ ዕድሜ፣ እኔ ባለሁበት፣ እኔ በማውቀው ሁኔታ የተሰራ ነው ልነግራችሁ፣ ሊያዝናናችሁ የሚፈልገው። ሶስተኛው የቀን የጣለው ሰው፣ ሶስተኛው ስለ ቀን የጣለው ሰው የተፈጸመው የነበርኩበትን፣ ያየሁትን፣ የሰማሁትን ልነግራችሁ ነው። አራተኛው በመርከብ ጉዞ ላይ ያጋጠመ፣ እኔ መርከብ ያለበት ድሮ፣ እሱን በኋላ አስረዳለሁ። መርከብ ጉዞን በሚመለከት እናገራለሁ። የመጨረሻው ግን እግዚአብሔር ትዕቢተኞችን በትኗል። ትዕቢተኛ መበተኑ አይቀሬ ነውና ወዮ ለኔ በል የሚል አጠር ያለች እነግራለሁ። ወደ መጀመሪያው ሀሳብ ልመለስና ዶክተርና አራሽ አርሶ አደር። አንድ ዶክተር፣ ስሙን አልጠቅስም፣ አውቀዋለሁ። ያ ዶክተር በእኔ ላይም ድርጊቱን ፈጽሟል። ከአፍሪካ፣ ከዓለም፣ ከአሜሪካ፣ ከአውሮፓና ከኤዥያ የሰለጠኑና ስፔሻሊስቶች ወደ አፍሪካ እየመጡ በሕክምና አገልግሎት እየሰጡ ከፍተኛ አስተዋጽኦ የሚያበረክቱ ነበሩ። ከነሱ ውስጥ ስለ አንድ ዶክተርና ስለ አንድ አርሶ አደር ያየሁትን እነግራለሁ። የራሴን ሌላ ቀን እነግራለሁ። ይህ ዶክተር በአንድ አካባቢ አፍሪካ ውስጥ፣ ቦታውን አልጠቅስም፣ ሁልጊዜ እየተመላለሰ እረፍት ወደ አገሩ ሄዶ ተመልሶ፣ እረፍት ወደ አገሩ ከመሄዱ በፊት በአፍሪካ ውስጥ በአንድ ቦታ ላይ የታመሙትን እያከመ፣ ለታመሙት ተገቢውን መድኃኒት እያዘዘ፣ በዛ ወቅት ከፍተኛ ስፔሻሊስቶች ባሉበት ሆስፒታል ውስጥ መድኃኒት የህመሙ አይነት በአካባቢው ሰፍኖ ባለበት መጥቶ የሚያክመው የበሽታውን አይነትና የሚታመሙትን የበሽተኞችን ህመም ለይቶ በማወቅ መድኃኒቱን በሆስፒታሉ ውስጥ ያስቀምጡና ከሆስፒታሉ ውስጥ ሌላ ውስጥ ፋርማሲ ወይም ከፋርማሲ ውጭ ክሊኒክ እየሄደ ከሚጠይቅ ከሚፈልግ ዶክተሩ እዛው መድኃኒት እያዘዘ ያክመው ነበረ። እንደ ዛሬ መድኃኒት ለገበያ፣ ለችርችር፣ ለገንዘብ፣ ንግድ ስምሪት ላይ ባልተስፋፋ ወቅት ዶክተሩም መድኃኒቱንና በሽተኛውን በሚያገናኝበት ወቅት ዶክተሩም ለበሽተኛው የሚድንበትን መድኃኒት በሚሰጥበት ወቅት እና ይህ ዶክተር አንድ ሆስፒታል ውስጥ እያከመ ሳለ አንድ ገበሬ አርሶ አደር፣ አንድ አርሶ አደር ለረጅም ዓመት እርሻ ትቶ ከእርሻው ገበታ ተለይቶ አልጋ ላይ ወጥቶ ሳይወርድ ለ2 አስርተ ዓመታት ማቆ የሚኖር ነበረ። ይህም የጤና ጉድለት ሳይደርስበት እየበላ እየጠጣ የሚያቀርቡትን ዘመድ አዝማድ ለምነው የሚሰጡትን እየበላ ሰውነቱ ጥሩ ሆኖ እጁ የማይሰራ፣ ሁለት እጆቹ ሽባ ሆኖ የማይንቀሳቀስ እንደ ገመድ ተንጠልጥሎ የተቀመጠ እጆች ነበሩት። ይሄ ዶክተር ብዙ በሽተኞች በዚህ ዶክተር ታሞ ብዙ በሽተኞች ታሞ በዚህ ዶክተር የሚድኑ መሆናቸውን አልጋ ላይ በወጣበት ተኝቶ ባለበት ወሬ ይሰማል። ሊጠይቁት የመጡት፣ ቀለብ ይዞለት የመጡት የሚሰፍሩት አንዳንድ የእግዚአብሔር ሰው "አረ አንድ ዶክተር መጥቷል፣ ብዙ ሰዎች በሱ ድነዋል። ያንተን በሽታ ይህን እጅህን ሁኔታ እጅህ ምንም አይነት ችግር ሳይኖር ጤና ሙሉ ሆኖ እንዲህ ገመድ ሆኖ የቀረበትን ሊያውቅ ስለሚችል እስቲ ሂድ አለው። ሂድ አለው፣ ሂድ ብለው መከሩት። ይህም በሽተኛ አርሶ አደር እውነት ነው ብለው በእግሩ ዶክተሩ ያለበት ደረሰ። በእግሩ ሰውም ሳያመጣ በእግሩ ተራምዶ ነው የመጣው። እጁ ነው እንደ ገመድ ሽባ ሆኖ ተንጠልጥሎ የቀረው እንጂ ሌላው አካሉ ሁሉ ይሰራል። በኋላ ዶክተሩ አየውና መርምረው ምን ያህል ጊዜ ነው? ይሄን ያህል ጊዜ፣ ለብዙ ዓመት ነው እጄ እንዲህ የሆነው። ስራ ሰርቼ ጤንነት እያለኝ ስራ ሰርቼ መኖር አልቻልኩም። ገበሬ ነኝ፣ አርሶ አደር ነኝ፣ ማረስ አልቻልኩም። በእግሬ አላርሶ፣ በአፌ አላርሶ፣ በዓይኔ እያየሁ በምኞት ስራን እየተመኘሁ እኖራለሁ። ከዚህ በመነጨ ተመጽዋች ነኝ። ቤተሰብም እኔም ተመጽዋቾች ነን። ፍላጎታቸውን ማርካት አልቻልኩም። መሬት አለኝ፣ ማረስ አልቻልኩም አለ። ጥሩ እንግዲህ ይሄ ከሆነ በሽታው አንተን የያዘህ ከምን እንደሆነ እመረምራለሁ ብሎ መመራመሩን ምርምሩን ቀጠለ፣ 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 ቀጠለ። መድኃኒቶችን እየሰጠ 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 ለአንድ ዓመት በተከታታይ አከመው። ለአንድ ዓመት በተከታታይ አከመውና የመጨረሻው ዕለት ሲመጣ እጁ መነቃነቅ ጀምሮ መጣ።
እንዴት ነህ አሁን አለው። እጄ ይነቃነቃል አለ። እጅህ ይነቃነቃል? አዎ። መድኃኒቱን ይሰጥ የነበረበትን መድኃኒት ዶሴጁን ጨምሮ እየሰጠ አሁንም ለተወሰነ ጊዜ እየተከታተለ አከመው። ዳነ። እጁም ሙሉ በሙሉ መዘርጋት ጀመረ። ቀና አድርግ ስል ቀና ማድረግ ጀመረ። አውርድ ስል ማውረድ ጀመረ። ዕቃ አንሳ በእጅህ ስል ማንሳት ጀመረ። በእጅህ ከእግርህ ጤናማ ስለሆነ ከባድ ሩጫ እንድትሮጥ ብሎ ራሱ ግቢ ውስጥ ራሱ ሐኪም ቤቱ ውስጥ እንዲሮጥ አደረገ። ጤናማ ሆነ። በል እንግዲህ በተከታታይ አሁን ደህና ሆነሃልና እጅህ ጥሩ ደረጃ ስለደረሰ የተወሰነ መድኃኒት አዝልሃለሁ። ይህን መድኃኒት በየተወሰነ ጊዜ እየወሰድክ መድኃኒን መጥቼ እኔ check አደርጋለሁ። ወደ እኔ አትምጣ፣ እኔ ወደ አንተ እመጣለሁ። አንተ ቤት ሁንና ቤትህን ንገረኝ፣ ቤትህ እመጣለሁ፣ አያለሁ፣ እከታተላለሁ አለና አሰናብተው። ገበሬው ሲናፍቅ የነበረው ሲፈልግ የነበረው ስለተሳካለት ስለዳነ እርሻ ማረስ ጀመረ። ሲፈልግ የነበረው የተሳካለት ስለሆነ እርሻ ማረስ ጀመረ። መሬቱን በበሬ በእጅ ፈነቃቅሎ ማረስ ጀመረ። ይህም ዶክተር ወደ ቤቱ በሚሄድበት ጊዜ ስራ ቦታ እርሻ ላይ መኖሩን አየ። በጣም ተደሰተ። እጅግ በጣም ተደሰተ፣ ረካ። በስራው እጅግ በጣም ተደሰተና በቃ ድኗል ብሎ ወደ ቤቱ ተመለሰ። ይሄ ገበሬ ከዓመት ዓመት ከዓመት ዓመት እያረሰ ቤተሰቡ ደህይቶ የነበረው ተመጽዋች ከነበረበት አልፎ እህል በጎተራ ከብቶች በጋጣ ባመረተው ምርት ገበያ ወጥቶ እየሸጠ እየተጠቀመ እየተዝናና እየኖረ ከዕለታት አንድ ቀን አራት ሶስት አራት አጋሰሶችን ከዘራው ከእርሻው ምርት ውጤት ከጎተራ ከማሳ ላይ የደረሰ እሸት ጓሮ ላይ ከተከለው አታክልት የተለያዩ አይነት ፍራፍሬዎችን ሰብስቦ ጭኖ ወደ ዶክተሩ ቤት ሐኪም ቤት በፊት በእግሩ ሲመጣ ያወቀበትን የሚያውቅበትን ቦታ ላይ ጭኖ መጣ። መጥቶ ዶክተሩ መኖሪያ ቤት፣ ሐኪም ቤት ሳይሆን መኖሪያ ቤት ግቢ ውስጥ ይህንን በአራት አጋሰስ ጭኖ የመጣውን እህል ይዞ ገባ። ዶክተሩ ቤት ውስጥ ነበረና ተጣርተዋል ቤቶች ብሎ ውጭ ሲወጣ በአጋሰስ እህል ተጭኖ መጥቶ በራፉ ላይ ይራገፋል። ይሄ ምን አይነት ታሪክ ነው? ምንድን ነው እያደረክ ያለው? ይሄ እኮ መጋዘን አይደለም፣ ወይም ገበያ አይደለም፣ አዳራሽ አይደለም። እኔ መኖሪያ ቤቴ ነው። ይሄ ዕቃ ሁሉ ይህን እህል ሁሉ ጭነህ አምጥተህ እዚህ ገበያ ልትፈጥር ነው እንዴ? ለምን አመጣኸው? ምንድን ነው የምትፈልገው? ይለዋል። ዶክተር ይሄ ያንተ ምርት ነው አለ። ዶክተር ይሄ ያንተ ምርት ነው። እኔ አላመረትኩም፣ እኔ አላረስኩም፣ እኔ አልዘራሁም። ስለዚህ ለምንድን ነው ይህን የምታመጣው? ይህንን አንተ ሽጥ፣ ገበያ አይደለም፣ ገበያ አውጥተህ ሽጥ አይደለም። ይሄው እጄን ታያለህ አለው። ይሄ እጄ ያንተ እጅ ነው። ይሄ የምታየው የኔ እጅ የኔ አልነበረም፣ ያንተ እጅ ነው። ይሄ ያንተ እጅ ያረሰውን ፍሬ ነው አመጣሁት። ያንተ እጅ ካረሰው ፍሬ እሸት እንድትበላ ነው ያመጣሁት እንጂ ገበያ ወጥቼ ገበያ ላይ ሊሸጥ አይደለም። ይህም ቦታ ለገበያ እንደ ገበያ አዳራሽ አድርጌ አይደለም ያመጣሁት።
የእጅህን ፍሬ እንድትበላ እሸት እንድትቀምስ ይዤልህ መጥቻለሁ አለ። የለም፣ እባክህን እንዲህ አታድርግ፣ እንደዚህ አይነት ሁኔታ እኔ አልለመድኩም። ይህንን አንተ ላመጣኸው ገንዘብ ልክፈልህ አለው። እኔ አልፈልግም ገንዘብ፣ ገንዘብ ገበያ አውጥቼ ልሸጥ ያመጣሁት አይደለም። ሽጬም የተጠቀምኩት ብዙ አለ። እጅህ ያስገኘው ፍሬ ስለሆነ፣ የእጅህ ውጤት ስለሆነ፣ የእጅህን ውጤት እሸት እንድትቀምስ አምጥቻለሁ ብለው በእግሩ ተንበርክኮ ለመነ። ዶክተሩም እግዚአብሔር ይስጥ ብሎ ተቀብሎት በላ እሸቱን። ይሄ እውነተኛ ታሪክ ነው። እናንተን ለማስመሰል ወይ ለእናንተ ውሸት አስመስዬ አቅርቤ ለማሳመን አይደለም። ትክክለኛ የተደረገ ድርጊት ነው። ዓመተ ምሕረቱንም ያ ዶክተር እኔንም አድኖኛል። እኔንም ከምን እንዳዳነኝ እነግራችኋለሁ በሌላ ጊዜ። ብዙ ሰዎች ከዚህ በፊት በኦንላይን በተለያዩ ሁኔታ እኔን የሚያውቁ እባክህን መድኃኒቱን አንተን የረዳህን መድኃኒት ንገረኝ ብሎ ነበረ። መድኃኒቱ በእጅህ ነው። መድኃኒቱ በእጄ ነው። መድኃኒቱ በእጅህ ነው ብሎ ነው ዶክተሩ እኔን ያዳነኝ። መርምሮ በሽታዬን ካወቀ በኋላ፣ የሚያመኝም ቦታ ካየ በኋላ፣ እኔ የሚሰጠው መድኃኒት ለአንተ ማስታገሻ ነው እንጂ መዳኛ አይደለም። መድኃኒቱ በእጅህ ነው ብሎ ነው እኔን ያዳነኝ። የዛ ታሪኩ ውስጥ አልገባም። አሁን ዛሬ ለመንገር አልቀረብኩምና የአበባ ሻጭ ታሪክ ልንገራችሁ። እኔ ያለሁበት ቦታ ላይ ብዙ ገበያ ልውውጥ የሚደረገው በስልክ ነው። ቤቱ ተቀምጦ ነው። መጀመሪያ ገበያው ያለበት ወይም የመደብሮች ባሉበት አካባቢ ዞሮ አንድ ሁለት ከመደብር ሻጩ ጋር ይተዋወቅና ይገናኝና ስልክ ይለዋወጡና ገበያ በስልክ ይገበያያሉ። ያ የተለመደ ነው። የስልክ አገልግሎት እዚህ ከፍተኛ ነው አለው። ለጠቀሜታ ስራዎች ነው በስልክ የሚጠቀሙት። እና ስልክ ይደውልና ለአበባ ሻጩ አንዱ እባክህን በዚህን ቀን ለእኔ ዛሬ በእንዲህ አይነት ሰዓት አበባ ለሰርግ አይነቶችን፣ ቀለሞችን፣ የአበባ ቀለሞችን ገልጾ ላክልኝ ይላል። እሺ ብሎ መልእክቱን ተቀበለ። ሁለተኛው ሌላው ደግሞ እንደዚሁ አሁንም አበባውን ቅርጹን፣ አበባውን አይነት፣ የሚሰራውን size ይነግርና ላክልኝ ይለዋል። እሺ ብሎ ለሁለቱም ትዕዛዙን ተቀበለና እዚህ ሀገር ሰው አይደለም፣ በመልእክተኛ ወይም በመኪና መጥቶ አይደለም። በተለያዩ ሰዎች ብዙውን ጊዜ እዚህ አሁን ገበያ ላይ ኦንላይን ስራ የሚሰራው ፒቂ ፒቂ የሚባል በሞተር ሳይክል መልእክተኛው ያ የላከው ሰው ወደ ፈለገበት ሞተር ሳይክል ይልካል። ሞተር ሳይክሉ መጥቶ እቃውን ይዞ ይሄዳል። ገንዘብ በኤምፔሳ ነው የሚከፈለው። እና አንደኛው ሞተር ሳይክል መጣ። አበባ ሻጩ ያዘጋጀውን አበባ ለሰርገኛው ይዞ ከመሄዱ በፊት አበባ ሻጩ በተዘጋጀው አበባ ውስጥ እንኳን ደስ አለህ የሚል ፖስት ካርድ በውስጡ አስቀምጦ ነው። አበባውን በመሸጡ፣ የአበባው ገበያ በመነሳቱ ራሱ ደስ ስላለው የደስታ መግለጫውን አንድ ላይ ለነሱ ለደንበኞቹ ይልካል። ሰርገኛውም ለሰርግ ቦታ ላይ የሚጠቀመውን አበባ እንደተቀበለ ከፍቶ በውስጡ ሲያይ እንኳን ደስ አለህ የሚለውን በአበባው ፊት ለፊት አስቀምጦ ደስታውን ይገልጻል። እንደዚሁም ደግሞ ሁለተኛው አበባ ለመግዛት የፈለገው ለጠየቀውም እንደዚሁ እንኳን ደስ አለህ የሚል ፖስት ካርድ በውስጡ አስቀምጦ ነው የላከው። ይሄኛው ሁለተኛው እንዲያዘጋጅ ብሎ ያስተላለፈው መልእክት የአበባው ቅርጽ ለቅሶ ቤት ለቀብር የሚሆን አበባ ነው። አሁን ቀብሩ ቦታ ላይ አስክሬን አንስቶ ለመውሰድ አበባውን ለማስቀመጥ፣ ከቀበሩ በኋላ አበባውን ለማስቀመጥ በሚያዩበት ጊዜ እንኳን ደስ አለህ ይላል ውስጡ። ፖስት ካርዱ እንኳን ደስ አለህ ይላል። አሁን እንኳን ደስ አለህ የሚለው መልእክት ምን ማለት ነው? እስቲ እናንተ አስቡ። እንኳን ደስ አለህ የሚለው መልእክት ለማን ያገለግላል? ለሰርገኛ ነው? ዘመዱ ወይም ልጁ ወይም እናቱ ወይም አባቱ ሞቶ ሀዘን ላይ ሆኖ ቀብር ቦታ ላይ አበባ ለሚያስቀምጠው ነው እንኳን ደስ አለህ የሚያገለግለው? ይህን ፍርድ ለእናንተ ሰጥቻለሁ። ያየሁትን ነው። ይሄ እኔ እንደ የዚህ አይነት ነገር አሁን እንኳን ደስ አለህ አበባው መልእክት አይነት አንድ እኔ ድሮ በነበርኩበት መስሪያ ቤት ውስጥ አንድ የማሳ የአንድ ስራ አስኪያጅ ልጅ ይታመምና ስራ አስኪያጁ አካባቢውን ለቆ ልጁ ወዳለበት ቤቱ ቤት ሚስቱ ልጆቹ ወዳሉበት ስለ ልጁ መታመሙን ሰምቶ ለማሳከም ብሎ ፍቃድ ጠይቆ ይሄዳል። ለአንድ ሁለት ቀን፣ ለአንድ ለሁለት ቀን ሲሄድ አርብ፣ ቅዳሜ፣ እሁድ ያው አስተዳደር ነው አንዳንድ ሁኔታዎችን የሚሸፍነው እንጂ ስራ አስኪያጅ field ውስጥ እዛ አይነት ስራ የሚከብድ ከሱፐርቫይዘሮች በላይ የማያልፍ ስለሆነ ለአጭር ቀን ዝም ብሎ ተነስቶ ሄዷል። እሱ እንደሄደ ቤት እንደደረሰ ልጁ ይሞትበታል። ያው ልጁ ሞተና እዛው ባለበት አካባቢ ዋና head office ኡ ያለበት ቦታ ነው። ይህ መልእክት ያስተላልፋል። ልጄ ስለሞተ አሁን እዛው እርሻ ላይ እኔን የሚወክል ሰው መድቡ ብሎ ለጊዜው ጊዜያዊ ውክልና ስጡ ብሎ ይናገራል። ዋና መስሪያ ቤቱም በሬዲዮ መልእክት የሬዲዮ ክፍል አቶ እከሌ እንዲቀርብ ብለዋል። አቶ እከሌ በሬዲዮ ቀርቦ መልእክቱን እንዲቀበል ይፈለግና የተወከለው ለውክልና የተወከለው እሱን ልጁ ታሞ የሄደውን ሰው የበታች ተጠሪ ስለሆነ አቶ እከሌ አንተ አቶ እከሌ ልጁ ስለሞተ በአጭር ቀን ውስጥ ለመመለስ ነበር የመጣው። ሀዘን ላይ በመሆኑ ለአንድ 15 ቀን ስለምቆይ ውክልና በሬዲዮ መልእክት ያስተላልፍን ስለሆነ እንድትቀበለው ብሎ ይነግሩታል። ይሄኛው ተወካይ አሁን የሚወከለው ሰው ወካዩ ሳይሆን የሚወከለው ሰው እንደኔ የአማርኛ ችግር ነበረው። የአማርኛ ችግር የነበረው በጣም ይሰማውና ሞተለት እንዳለ ሞተለት ስል እንግዲህ አሁን ይህን ሬዲዮ መልእክት ነው ከላይ ያስተላልፈው ዋናው መስሪያ ቤት ኃላፊም መልእክቱን የሚያስተላልፈውም ልጁ የሞተበት ሰውም ምን ብሎ ግምት ይውሰድ? ሞተለት ስል የልጁ ሞት በትክክል የሚገባ ሞት እንደ ሞተ አድርጎ ነው ያስቀመጠው። ምክንያቱም ልጁን ተሰላችቶ እንደነበረ የልጁ መኖር እንዳልተፈለገ የሚያስብ አባት እንደሆነ ሲጨነቅ መሞት አለበት ብሎ ከሱ ጋር አብሮ እያበረ እንደነበረ አድርጎ ነው ሞተለት ያለው። አበባ ሻጩም እንኳን ደስ ያላችሁ መልእክት ለቀብር ቀብር ላይ ለሚያስቀምጡት የላከውም እንደዛ አይነት ነው። ይሄ ተረት አይደለም። ያኛው ሞተለት ብሎ መልእክቱን ያስተላለፈውን ሰው በሕይወት አሁን አለም፣ አሁንም በግብርና ውስጥ ያለ ሰራተኛ ነው በኢትዮጵያ ውስጥ። ይሄ አበባው እኔ አሁን ባለሁበት አካባቢ የተደረገ ድርጊት ነው። ይሄ አዝናኝ ገጠመኝ ታሪኮችን ነው የምነግራችሁ። ሌላው ቀን የጣለው ሰው፣ ቀን የጣለው ሰው የሚለውን አንስቼ ልንገራችሁ። እኔ ቀን የጣለው ሰውና ባለጊዜ የሚባሉ በአሁኑ ሰዓት ምንም የተለመደ ነው። ቀን የጣለው ቀን ጥሎታል፣ የተለመደ ነው። ባለጊዜውም ጊዜውን ይዟልና የተለመደ ነው። እኔ ቀን ከጣለውም አይደለሁም፣ ከባለ ጊዜውም አይደለሁም። በመካከል ላይ ስፍጨረጨር፣ መካከል ላይ እየተፍጨረጨርኩ መኖር የሚፈልግ ሰው ነኝ። ምናልባት ባለጊዜ ለመሆንም ምኞቴ ነው። ግን ቀን የጣለውን መሆን አልፈልግም። ባለጊዜው ሆኜ ለመዝለቅ ነው የምፈልገው በመልካም ስራ። ይሄ የራሴ የውስጥን ስሜት ነው የምነግራችሁና ባለ ጊዜ ቀን የጣለው ታሪክ አሁን የሚለው እኔ ከባለ ጊዜው ጓደኛዬ ጋር፣ ባለ ጊዜ ከሆነው ጋር አንድ ጓደኛ አለኝ፣ የባለ ጊዜ ጓደኛ አለኝ። የባለ ጊዜው ጓደኛዬ አንድ ቀን የቤቱ ይጋብዘኛል። በተጋበዝኩት መሰረት ሰዓት አክብሬ ቤቱ ሄድኩ። አመሰግናለሁ። በትክክል በጥሩ ሁኔታ የቤቱ አስተናገደኝ። ከጠበቅኩት በላይ፣ ከገመትኩት በላይ፣ እንዲህ እኔን ይቀርበኛል ብዬ እኔ ከሱ በጣም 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 እሱ 99 ከሆነ እኔ 22 ላይ ነኝ ያለሁት በቁጥር እንኳን ደረጃ። 22 ማለት ምንም የሌለኝ ማለት ነው። እሱ ግን 99፣ 100፣ አንድ ሰው ሙሉ አይሆንም። እስከዛ የተሟላ ነው። እየተዝናናን፣ እየተጫወትን፣ እየጨፈርን ቤት ውስጥ ልክ እንደ night club ነው ማለት ይቻላል። እየተዝናናን እያለ አንዱ ከውጭ ሌላ ሰው ከግቢው አጥር ውጭ ሆኖ ይጣራል። የባለጊዜው ሚስት የሚጣራውን ሰው ትሰማና ከመካከላችን በመስኮት ብቅ ብላ አይታ ከቤት ልጆች መካከል ላይ አንዷን ጠርታ፣ እባክሽ አንድ ጊዜ የጣለው ሰው እዛ በራፍ ላይ እየተጣራ ነውና ምን እንደሚል ወጥተሽ እስቲ ጠይቂው ብላ ስትናገር እኔ ውስጥ ያለሁት ከነሱ ቤት ውስጥ ከነሱ ጋር አብሬ ያለሁት ወጋኝ፣ ወጋኝ፣ ተሸማቀቅኩ፣ ሞትኩ። በቃሏ በአነጋገሯና በሰነዘረችው ሁኔታ እጅግ ተሰማኝ። ወጋኝ፣ ሰውነቴን ውጋት ያዘኝ። ይህንን አሁን ውጋት ያዘኝ፣ ወጋኝ የሚለውን ቃል ሲገልጽላችሁ ትዝ የሚለኝ አንድ ነገር አለ። 69 70 ዓመተ ምህረት ተነቃናቂ ደርግ የሚባል አለ። ተነቃናቂ አሁን ለምሳሌ በአሁኑ ሰዓት መከላከያው ነው ተነቃናቂ። አደጋ ባለበት ቦታና ችግሮች በተፈጠሩ ቦታ ላይ ከተፍ ብሎ የሚደርስና ኃይል እርምጃ የሚወስደው መከላከያው ነው። ተነቃናቂ ደርግ ወሳኝ ነው። ለአንድ አገር፣ ለአንድ መንግስት ኃይል ያለው ክፍል ወሳኝ ነው። የአንድን አገር ሰላም ማረጋገጥ ይችላል። እና ይሄ ተነቃናቂ ቡድን አለ በደቡብ ላይ። 69 70 ላይ ኢህአፓ ሴሉን እየዘረጋ እያበበ መሄድ በጀመረ ሰዓት ነው። በኋላ እኔ ባለሁበት መስሪያ ቤት ሰራተኛው ብዛት ሶስት መስሪያ ቤት፣ ሶስት ነው መስሪያ ቤቱ። የሶስቱ ዋና ኦፊሱ ሌላ ቦታ ነው ያለው። ሶስቱም እያንዳንዱ ቦታ ላይ ከ500 ሰራተኛ በላይ ነው ያለው። ቋሚ ሰራተኛ የሚባል አለ። ቀን ቋሚ የሚባል ሰራተኛ አለ። ምንጊዜም ከስራው የማይለዩ።
ጊዜያዊ ሰራተኛ የሚባሉ አሉ። ምርት በሚደርስበት ጊዜ ምርት ለመሰብሰብ የሚቀጠሩ ሰራተኞች አሉ። እነዚህ ወደ 500፣ ከ500 በላይ ሰራተኞች ባሉበት ቦታ ላይ ነው ኢህአፓ ሴሉን የዘረጋችው። የኢህአፓ ሴል ሲዘረጋ የሰራተኛው የውስጥ ሰላም ተናጋ፣ ተበጣበጠ። ስራ የሚሰራው አራሹ፣ በትራክተር የሚያርሰው አራሽ ትራክተር ኦፕሬተር ትራክተሩ መስበር ጀመረ። በቀን 4 ሄክታር ማረስ የሚገባውን በቀን 1 ሄክታር እያረሰ መኪናውን መካከል ላይ አቁሞ፣ በዛ ወቅት ነው down hour የሚባለው በኢትዮጵያ ላይ የተጀመረው። Down hour ስራውን መስራት ሲገባ ሳይሰራ የባከነበት ሰዓት ተብሎ መመሪያ እስከሚወጣ ድረስ ነው ኢህአፓ የፈጸመውና በዛ ወቅት ላይ ከሰራተኛው መካከል ላይ የሆነ ሰዎች የኢህአፓ ሴል ሆኖ ሰራተኛውን እያበጠበጡ ስለነበረ ነው ቀጥታውን ለተነቃናቂው፣ ለደርግ ተነቃናቂው ቡድን መልእክት ተላለፈው እንዲመጣ፣ ውስጡን እንዲያጣራ፣ በውስጡ ሲያማስሉ የነበሩት መረጃ የደረሰ ስለሆነ በነዛ በሚያማስሉት ላይ እርምጃ መውሰድ መንግስት ነው እንጂ በአንድ ግለሰብ በአካባቢ መደረግ ስለማይቻል ስልጣን ያለው አካል መፍትሄ እንዲያስገኝ ብሎ ዝርዝራቸውን አስተላልፎ ተነቃናቂ ቡድን፣ ተነቃናቂው፣ የደርግ ተነቃናቂው መጣ። ከመምጣቱ በፊት ሰራተኛው ከ500 በላይ የሆነው ሰራተኛ ቋሚውም ጊዜያዊውም ቀን ቋሚውም በአንድ ቦታ ላይ እንዲሰበሰብ መመሪያ ሰጠና መጣ። ተሰብስበን እያለ ነው የመጣው። ተነቃናቂው ወሳኙ ኃይል ይዞ ነው የመጣው። ይህ ኃይል አስቀድሞ በፓትሮል መኪናዎች መጣና ተክ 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 ብሎ እንደ ወታደራዊ አወራረድ ከመኪና ላይ ወረዱና ከበቡ። ሰራተኛውን ሙሉ በሙሉ ዙሪያውን ከቦ፣ የተቀመጠው ሰራተኛ ከቦ፣ ተነቃናቂው ከመኪና ውስጥ ተሳፍሮ ከመጣበት በር ተከፍቶ ዱብ ብሎ ሰው ወረደና ወደ ሰራተኛው ቀጥታውን እንደመጣ በወታደራዊ ኃይለ ቃል ብድግ ብድግ በል ብሎ ወታደራዊ ትእዛዝ ሰጠ። ብድግ በል አለ ሰራተኛው በሙሉ። ከ400 በላይ የነበረው ሰራተኛ እንጨት ስር የተቀመጠው ብድግ ብሎ ሲቆም፣ ሁሉም ብድግ ብሎ ሲቆም፣ ይሄኛው የኢህአፓን ሴል ይዞ ሰራተኛው ሲያበጣብጥ የነበረው ስሙ መተላለፉን አልተነገረውም፣ አያውቅም። ነገር ግን ከሰራተኛው መካከል ላይ ማን እንደሆነ ተነቃናቂው ቡድኑም አያውቅም። አሁን የተጠቆመው የሚጠቆመውና የሚወጣው ሰው ይሄኛው ብድግ በል ብሎ በኃይለ ቃል በሚያስፈራ ሁኔታ ሲቀርብ ወጋኝ። መካከል ከሰራተኛው መካከል ላይ ከቆመበት ወጋኝ አለና ዱብ አለ መሬት ላይ። ወጋኝ ብሎ መሬት ላይ ዱብ ስል ምን ነው? ምንድነው? ምንድነው ችግሩ? ምን ሆነ አለ ይሄ ተነቃናቂው። ወጋኝ ብሎ ታመምኩ ብሎ ወደቀ አለ። ወደ ሆስፒታል ውሰዱት አለ። ወጋኝ ብሎ ወደ ሆስፒታል ሄዶ ከሞት ተረፈ። ልብ አድርጉ። ወጋኝ ስሙን አውቃለሁ። አሁን እኔ እዚህ ሀገር ከመጣሁ በኋላ ያው ነፍሱን ይማረውና ሞቷል የሚል ሰዎች ሲናገሩ ሰምቻለሁ። ቤተሰቡ አለ፣ ወንድሙ አለ፣ አውቀዋለሁ። ወጋኝን ያለ ወጋኝ ብሎ የተረፈው ወጋኝ ብሎ አመለጠ። ዋናው እሱ ነበረ። በኋላ ከሆስፒታል ሄዶ አልያዙትም። እዚህ የተረፉትን ሰብስቦ ወሰዳቸው፣ ዋጋቸውን ሰጠ፣ ሰላም ተመሰረተ። ይሄ በትክክል የተፈጸመ ነገር ነው። እኔ የማውቀው ነው። የሰውን ታሪክ አይደለም። ለመስማት ከፈለጋችሁ ማሰማችሁ የዚህ አይነት ያለፍኩባቸው ገጠመኝ ብዙ አለ። ወጋኝ። እኔ ሴትየዋ ቀን የጣለው እዚህ በራፍ ላይ አለ። ምን እንደምል ሄደሽ ስሚ ብላ ከቤት ልጇን ስትልክ ቤት ውስጥ ሲዝናናና ከነሱ ጋር ያለ አቅሜ ስደሰት የነበርኩትን ወጋኝ። ቃሏ የተናገረችው ቃል ወጋኝ። ይሄ ለእናንተ ቀን በጣለ ሰው ላይ አፋችሁን እንዳትከፍቱ፣ አይደርስብኝም ብላችሁ እንዳታስቡ ጥንቃቄ እንድትወስዱ ሌላም መልእክት አለኝ፣ መልእክት አለው። ሌላው ደግሞ አራተኛው በመርከብ ላይ ጉዞ ነው። መርከብ ላይ ሰዎች፣ እኔ በልጅነት ነው 14 ዓመት እድሜ ላይ መርከብ ሳይሆን ጀልባ ነው። ጣና ላይ ያለው ጀልባ አርባ ምንጭ አባያ ሐይቅ ላይ ነበረ። ይሄን ደግሞ ታሪክም ይመሰክራል፣ ማንም ያውቃል። እኔ አሁን ውሸት የምናገር አለመሆንን እንድታውቁ ፈልጌ ነው። ጣና ላይ የነበረው ጀልባ አርባ ምንጭ ከላንቴ ወደ ግድቾ ነበረ ሲመላለስ የነበረው። እና እኔ 63፣ 61፣ 62፣ 62 ነው። ጉልበታም የሆነ ሰው እኔም ትምህርት ቤት ላይ የሆነ ልጅ ከአቅሜ በላይ እያበሳጨኝ እቃ እንዳመላልስ ለሴቶች፣ ለሴት ወዳጅ friend ኦች አሉት፣ ጓደኞች አሉት። እቃ እንዳመላልስ እኔ ከተማ ውስጥ ዝም ብዬ የገጠር ሀብታም የከተማ ድሃ በፊትም ነግሬያለሁ። ከነዛ መካከል ነው። እኔ ከገጠር የሚመጣ ተማሪ ነኝ። ያኛው በዛ ወቅት 200 ብር ከጎንደር ጤና ጥበቃ ከጎንደር ዩኒቨርሲቲ ኮሌጅ ውስጥ ወንድሞቹ ሁለቱም ዶክተሮች አስተማሪዎች ስለነበሩ 200 ብር እየተላከላቸው የሚማሩ ናቸው እና እኔን እንደ ተላላኪ አድርጎ ይጠቀም ነበረ። ትምህርት ቤትም በቤትም አይደለም፣ ትምህርት ቤትም የትም ቦታ ያስገድደኛል። ኳስ ሜዳም ያስገድደኛል። በሁሉም ቦታ ላይ ያስገድደኛል። እኔ ደግሞ በኳስ ከሱ ይበልጣለሁ። ተፈላጊም ነኝ፣ ተወዳጅም ነኝ። ሰው ሁሉ ይወደኛል። በትንሽነቴ ነው መረብ ኳስ እወዳለሁ። በዛ እየተወደድኩ ሳለሁ ይሄ ሁልጊዜ ያስቸግረኛል። በቃ የሚሆነውን ነገር ያሳጠኛል። እኔ ከከተማ ወደ 5 ኪሎ ሜትር ርቀት ላይ ወጥቼ ነው ትምህርት ቤት ሲዘጋ ማታ ማታ እየሄድኩ ማድር የነበርኩት። አንድ ቀን በደብተር መያዣ ውስጥ፣ ደብተሬ ውስጥ ሰንጢ ይዤ እንደዚህ ካስቸገረኝ፣ ቅጡ በጣም ወፍራም ነበረ። ያ የሚያስቸግረኝ ከሆነ ብዬ አሁንም አርብ ነው፣ ኳስ ሜዳ ላይ ሲገባ እንደመሰለው ከውጭ ሆኖ ና እንዳትገባ አይ አይ እያለ ያስቸግረኝ። ምንድን ነው አንተ ሁልጊዜ እኔን ለምን ታስቸግረኛለህ አልኩ። በጥፊ መታኝ። በቅጡ ላይ ሰካሁት። ደብተሬን ፈትለክ አድርጌ ሮጬ ሮጬ ሄጄ ከደብተሬ ውስጥ ያችን ያስቀመጥኳትን ሰንጤ አመጣውና ሰካው። ዶክተር ይንቀልልህ ብዬ ሰካው። ጉልበት አለኝ። አሁንም እኔ የጉልበት ስራ ነው የሚወደው። ይሄ ልብስብስ ስራ አልወድም። ሰካውለት እና ትቼ ደብተርን ይዤ ፈረጠጥኩ። ፈርጥጬ አርብ ማታ በቃ ቦታውን አልነግራችሁም። ግድቻ ለአንተ ጠዋት ቅዳሜ ዕለት ነው ወደ ግድቾ ጀልባው የሚሄደው። ጣና ላይ የነበረው ጀልባ 150፣ 1 ብር ከ50 ሽልንግ ነው። 2 ብር ከ50 ሽልንግ ነው። 2 ብር ከ50 ሳንቲም ነው። ከፍዬ ግድቾ በሱ ተሻግሬያለሁ በመርከብ ላይ ጉዞ እኔ ራሴ። ነገር ግን አሁን ይህንን ታሪክ መናገር አይደለም፣ ይቅርታ አድርጉልኝና በመርከብ ጉዞ ላይ ብዙ ሰዎች ተጭኖ በመርከብ ሲሄዱ፣ በመርከብ ወደ አንድ አገር፣ ከአንድ አገር ወደ አንድ አገር በንግድም ሲሄዱ አንደኛው ማዕበል ይነሳና ማዕበል ተነስቶ በመርከቡ ላይ ጀልባም አለ። ምክንያቱም መርከቡ አደጋ ሲደርስ ጀልባ ሰውን እንዲያድነው፣ ሰው መንዳት የሚችል በጀልባ ራሳቸው ማዳን እንዲችሉ የተጫነ ጀልባ ማለት እና መርከቡ በጣም በአውሎ ነፋስ በማዕበል ተሰቃየ። ህዝቡ በመሃል ውስጥ ያለው ከዚህ ግድግዳ ወደዛ ግድግዳ፣ ከዚህ ወደዛ ግድግዳው ላይ የቆመውን ይዞም ሰው ይወድቃል። አንደኛው አንድ እጅ ነው ያለው፣ ሁለት እጅ የለውም። በአንድ እጁ ይዞ ስላልቻለ ሲገለባበጥ መርከቡ ሰው ወዳ ሲወድቅ ወዲህ ሲወድቅ ያፈተልክና ከመርከቡ ወደ ሐይቅ ውቅያኖሱ ውስጥ ባህሩ ውስጥ ይወድቃል። ህዝቡ ሁሉ በውስጥ ያለው የራሱን ጭንቀት ትቶ የወደቀውን ለማየት፣ ለማገዝ፣ ለማትረፍ አልቻለም። ራሳቸውን ለማትረፍ ነው። ካፕቴኑም ይሄ ማዕበሉ ከሚነሳበት አቅጣጫ በማዞር ከመጨነቅ በስተቀር ለተወረወረውና ለወደቀው ማንም ሊደርስለት አልቻለም። ሰውዬ በአንድ እጁ ዋና ልምድ ስላለው በአንድ እጁ ብቅ ጥልቅ ብቅ ጥልቅ እያለ ከመርከቡ ማዕበሉ እያሸሸው ሲሄድ ወደ መርከቡ ለመምጣት እየታገለ አንዳንድ ጊዜ አንዷን እጅ በእግሩ ዋና እየመታ አንዷን እጅ አሳይቶ ጥልቅ ብሎ ይገባል። ወደ ውስጥ ይገባል። እሱ ለካስ ከማዕበሉ ውስጥ አልፎ አሁንም ማዕበሉ በሚበዛበት አካባቢ ሳይሆን በሌላ አካባቢ እጁን ያሳያል። እንዲህ እያደረገ ሶስት ጊዜ አሁን ይደክማል። ውሃውን ጠጥቶ ምንም ሆኖ ይደክምና የመጨረሻውን ሶስተኛ እጁን ብድግ አድርጎ አሳይቶ ሲጠልቅ አንደኛው በመርከቡ ላይ ካሉት መካከል ላይ የዋና አስተማሪ የነበረና ዋና በደንብ የሚችል የዚህን ሰው ሕይወት ማዳን አለብኝ፣ አለዛ እኔም መሞት አለብኝ አለና ልብሱን አውልቆ በፓንት ዘሎ ውሃ ውስጥ ይገባል። ካፕቴኑ ሌሎ በዚህ ከአንደኛም ሁለተኛ ሶስተኛ ጊዜ ድረስ በሚጠይቅበት ጊዜ አይቻልም። በዚህ ሁኔታ ላይ ጀልባም በውስጥ በጀልባ መውረድ የሚችልም ሰው የለም። ለአንድ ሰው ሕይወት ብዬ ሌሎችንም አደጋ ላይ ማድረስ አልችልም፣ አይቻልም ብሎ ከልክሏል። ይህ ሰው ግን ነፍሱን ጥሎ ገባ፣ ውሃ ውስጥ ዘሎ ራቁቱን ገባ። ከዛ ሰውየውን በአንድ እጅ ያለውን ይዞ እየዋኘ በጣም ከፍተኛ ድካም፣ ከፍተኛ ችግር፣ ከፍተኛ ከአቅም በላይ የሆነ ሁኔታ ሆኖ ሰውየውን ወደ መርከቡ ጋር ሲያስጠጋ ካፕቴኑ አሁን ጀልባ ይዛችሁ ውረዱ አውጡት አለ። በጀልባ ወርዶ አወጡት። ሁለቱንም መርከቡ ላይ አምጥቶ ጣሉ። ሁለቱም ደክሟል። ሊረዳ የገባውም ሰውዬ ውሃውን ጠጥቶ ከአቅሙ በላይ ማዕበሉ እያገለባበጠው እሱንና ሁለቱን እያገለባበጠ ደክሟል። ውሃ ጠጥቶ ሆድ ሞልቷል። የመጀመሪያ የገባው እንደውም ይሻላል። ሁለተኛው ሊረዳ የገባው ደክሟል። አሁን ጀልባው ላይ መርከቡን ላይ አውጥቶ ከጀልባው ላይ ወደ መርከቡ ላይ አውጥቶ ሆዱን ረግጦ በአፍ በአፍንጫ በቂጡ ውሃ አውጥቶ ትንሽ ነፍስ ሲዘራ ያኛው ነፍስ ዘርቷል። የመጀመሪያው ባለ አንድ እጁ ነፍስ ዘራና እሱም እዛ ተኝቷል። ያኛው ሁለተኛው እሱም እዚህ ተኝቶ ቀና ብሎ ሳይ ቅድም ያለው ውሃ ውስጥ ነው። መሞቱም ሞቻለሁ ብሎ ራሱን ተስፋ ቆርጧል። አሁን ያለው የት እንደሆነ አላወቀም። ሞቼ ሰማይ መንግስተ ሰማያት በመንፈስ ከዓለም ውጪ ነኝ ብሎ እንዳስብ የተኛበት መርከቡ ላይ ነው። የሆነ ሁኔታ ህልም ሆነበትና እንዴት ነው ይሄ ነገር ምን ሆንኩ ብሎ ሰዎቹን ሲጠይቅ ማን ነው እኔን ከውሃ ውስጥ ያወጣኝ ብሎ ሲጠይቅ ይኸው አንተን ያወጣው እዛ ደክሞ ወድቋል አለ። ይኸው አንተን ያዳነው እሱ ነው። አንተን ያዳነው ይኸው ካንተ ብሶ አንተ አሁን ተሽሏል፣ እሱ ካንተ ብሶ ወድቋል አለ። ከዛ ሄደ ተንበረከከ እግሩ ላይ። የነፍሴ አባት አንተ ነህ፣ እኔን ያዳንከኝ አንተ ነህ።
አንተን ምን ላድርገው? ረዳኸኝ፣ ምን ልርዳ? ከሁሉ ሕዝብ መካከል ላይ ነፍስን ያዳንከኝ አንተ ነህ ብሎ አመስግኖ ሰውየውም ተሽሎት ያው ዋና ይችላል፣ በዋና የሚችል ስለሆነ ወዲያውኑ ነፍስ ዘራ። ሁለቱም ዳኑ። ባለውለታው አሁን ማን ነው? ካፕቴኑ ነው። ለሱ ሕይወቱን ያዳነው አሁን ማን ነው? ነፍሱን ጥሎ የገባው ነው? ህዝቡ ነው። ይህን ፍርድ ለእናንተ እተዋለሁ። ስለዚህ እነዚህን ትምህርት ሰጪ ገጠመኝ ነገሮችን ከተናገርኩ እግዚአብሔር ትዕቢተኞችን ሲበትን አይታችኋል። እግዚአብሔር ትዕቢተኞችን ሲበትን አይታችኋል። እንደገና ሲበተን ያያችሁት ተመልሳችሁ ትዕቢተኛ ትዕቢተኛ ከሆናችሁ የምትበተኑ መሆኑ ለአንድ ቀን፣ ለሁለት ቀን፣ ለሳምንት ቅንጣት ያክል እንዳታስቡ። ትዕቢተኛ ትዕቢትን የተሞላችሁ በትዕቢት የምትፈጽሙት ትዕቢት ድርጊት የምታከናውኑ መሰሪዎች ወዮላችሁ፣ ወዮላችሁ። መበተናችሁ አይቀሬ ነውና ወዮላችሁ። ሳምንት አልሞላም፣ የትላንትና የተበተኑት ዕጣ ፋንታ ይደርሳችኋል፣ ወዮላችሁ ብዬ በማስጠንቀቅ ይህንን የገጠመኝ ታሪክ በዚህ አጠቃላለሁ። አመሰግናለሁ።